ሰላም ተማሪዎች፣ እንደምን ሰነበታችሁ? የህልሜ ዝግጅታችን ጀምሯል። በዛሬው የህልሜ ዝግጅታችን ኬሚስትሪን በእንቆቅልሽ ወይም በ puzzle መልክ እንድንረዳው መጽሐፍ ከጻፈልን መምህር ጋር
ቆይታ እናደርጋለን። አብራችሁን ቆዩ። መምህር፣ እኔ ዳግሜ ታደሰ እባላለሁ። የሰባተኛ ክፍል ተማሪ ነኝ። የጻፍከውን መጽሐፍ ወላጆቼ ገዝተውልኝ እያነበብኩት ነው እና ለእኛ ለተማሪዎች ብለህ ይህንን መጽሐፍ ስለጻፍክልን እናመሰግናለን። የእኔ የመጀመሪያ ጥያቄ ራስህን ዝግጅታችን ለሚከታተሉ ልጆች እንድታስተዋውቅልን።
እሺ፣ አዴው ዘሪሁን እባላለሁኝ። ከኮተቤ መምህራን ኮሌጅ በኬሚስትሪ፣ ከአዲስ አበባ ዩኒቨርሲቲ በ chemical engineering፣ እንዲሁም ከኮተቤ መምህራን ኮሌጅ በእንግሊዝኛ ቋንቋ ተመርቄያለሁ። ለረጅም ጊዜ በመምህርነት አገልግያለሁ። ከ18 ዓመት በላይ በመምህርነት አገልግያለሁ።
እኔ ዘሚካኤል ታደሰ እባላለሁ። የስምንተኛ ክፍል ተማሪ ነኝ እና እኔ አንተን መጠየቅ የምፈልገው በልጅነት ምን አይነት ጨዋታ ተጫውተሃል? በፊት በልጅነት እያለ የተጫወትኩ ጨዋታዎች አሁን ላለህበት ደረጃ ምን ጠቅሞካል?
Okay፣ በልጅነቴ በጣም ብዙ ጨዋታዎች ተጫውቻለሁ። በጣም አባሮሽ ወይም ሌባና ፖሊስ፣ ሰኞ ማክሰኞ፣ ገመድ ዝላይ፣ እግር ኳስ፣ ብይ፣ ጠጠር፣ ሌላ በወቅቱ ብዙ ነገሮችን በመፍጠር፣ ማለት ኳስ ለመስራት ሱቅ አንሄድም። ኳስ የምንሰራው ራሳችንን፣ ሌሎችም ብዙ ነገሮችን ራሳችን እየሰራን ነበረ የምንጫወተው። ስለዚህ ያን ጊዜ እንጫወታቸው የነበሩ ጨዋታዎች ምን ጥቅም አስገኝተዋል ብዬ አስባለሁ መሰላችሁ? የፈጠራ ክህሎታችን ወይም የፈጠራ ችሎታችን እንዲዳብር አድርገው ነበር።
በልጅነትህ ያጠናን ዘዴ እንዴት ነበረ ብትገልጽልን?
በአብዛኛው የነበረው ነገር ትምህርት ቤት እሄዳለሁኝ። ከትምህርት ቤት ክፍል ውስጥ አስተማሪ ሲያስረዳ ያለው ነገር በአግባቡ እከታተላለሁ። የሚሰጡኝን የቤት ስራዎች ቤት ስገባ የመጀመሪያው ስራ የቤት ስራ መስራት ነው። ከዛ በኋላ የምጫወት ከሆነ እጫወታለሁኝ። የቤት ስራዬን ከጨረስኩ በኋላ ነው ወደዛ የምሄደው። ከዛ በሁለት ነው የምከፍለው። የጠዋት ከሆንኩኝ ከሰዓት ላይ የቤት ስራ ምናምን ከጨረስኩ በኋላ እጫወታለሁ። ከዛ በኋላ ማታ ደግሞ አነባለሁ። እንደገና ሌሊት 11 ሰዓት ላይ እየተነሳሁ አነብ ነበረ እስከ መጨረሻው። እዚህ ከፍ እያልኩ ሲሄድ ግን ምን እየሆነ መጣ? የማነብበትን ሰዓት እያረዘምኩት መጣሁ። Specially 11፣ 10፣ 11፣ 12 ላይ ረጅም ጊዜ መውሰድ ጀመርኩኝ። ከዛ ውጭ ግን የነበረው ያጠናን ሂደት ይሄን ይመስል ነበር።
በልጅነትህ ምን አይነት ተማሪ ነበርክ?
በትምህርት ጎበዝ ነበርኩኝ። ወደ ትምህርት ቤት ስሄድ አርፍጄ አላቅም። በጣም የምናደደው አስተማሪ የሚያናድድ ሰው ያናድደኝ ነበር። ከአስተማሪ ጋር ጥሩ የሆነ አግባብ ነበረኝ። ክፍል ውስጥ መረበሽ ምናምንም እንደዚህ ነገሮችም በቃ የሚሄድበትን አላማ በአግባቡ አሳክቼ እመጣ ነበር እና ትምህርት ቤት ስሄድ አርፍጄ አላቅም ምንም ቀን። እና እሱ ለምን ጠቀመኝ? አሁን ስራ ላይ ስሆን፣ አሁን አስተማሪ ከሆንኩም በኋላ ተመሳሳይ ሂደት ነው ያጋጠመኝ። ስራ ላይም ሁልጊዜ በሰዓቱ የመገኘትን ነገር አስገኝቶልኛል። ስለዚህ አሁን ልጅ ሆናችሁ የምትለማመዱት ነገር፣ ልጅ ሆናችሁ የምታደርጓቸው ነገሮች ስታድጉ የእናንተ ባህሪ የሚሆኑ ናቸው። ለምሳሌ ክፍል ውስጥ አይታችሁ አታውቁም? ደብተሩን ይከፍትና ይላል ሲባል maths ደብተር ረሳው፣ የቤት ስራ ልሰራ አስቀምጨው ረሳው ይላል። እንዴ እንዴት? አይ ያስገባሁት መስሎኝ ነው። ደግሞ ይቀጥላል። ከዛ እንትን ይልና ውይ የረሳሁት አለ እኮ maths ይልና እስክርቢቶ ረሳው ይላል። ከዛ አሁን ይሄኛውም የሆነው ምንድነው? ሲያድግም ተመሳሳይ ነው የሚሆነው። ስራ ላይም ተመሳሳይ ሁኔታ ይገጥመዋል። ስለዚህ organized መሆን፣ ሰዓት ማክበር። ግን ይሄ የሚጀመረው መቼ ነው? ተማሪ እያለ።
እንዴት ወደ መምህርነት ሙያ ልትገባ ቻልክ?
ወደ መምህርነት ሙያ ልገባ የቻልኩት ማስተማር በጣም ደስ ስለሚለኝ ማለት ነው። በወቅቱ ሰው ማስረዳት ደስ ይለኛል። አንድ ነገር እኔ ከገባኝ የገባኝን ነገር ሰው ሲጠይቀኝ ማስረዳት ደስ ይለኛል። እና ደግሞ ብዙ ጊዜ ሰዎች የምታስረዳው ይገባናል ሲሉ ደስ ይለኛል። እንዴት አሁን አልገባችሁም? ምን የማወራው?
ገብቶናል።
Okay, thank you። ለዛ ነው።
በትምህርት የተሻለ ደረጃ እንድትደርስ የወላጆችህ ሚና ምን ነበረ?
ቤተሰቦቼ ወይም ወላጆቼ አስፈላጊውን ነገር ያሟሉልኝ ነበር። መፈልጋቸውን መጽሐፍት፣ የሚከብደኝን ነገር አባቴ በአግባቡ ያስረዳኝ ነበር። ሌሎችም ቤት ታላላቆቼም እነዛን ነገሮች ያደርጉልኝ ነበር።
መጽሐፉን በእንቆቅልሽ ወይም በ puzzle መልክ ለመጻፍ ዋናው ምክንያት ምንድን ነው?
ሳስተምር ተማሪዎችን እጠይቃቸው ነበር። የምጠይቃቸው ነገር ምንድን ነው? ኬሚስትሪ የሚከብድ ትምህርት ነው ወይስ የሚቀል ትምህርት ነው? መጀመሪያ ማስተማር የጀመርኩበት አመት ላይ ሳየው ልጆች ብዙ ጊዜ ይከብደናል ሲሉ አየሁኝ። እና ሁልጊዜ አንድ ነገር ስትጀምሩ ልምድ ስለሌላችሁ የምታዩት በራሳችሁ መጠን ነው። አሁን እኔ ትምህርቱ ላይ እኔ የገባኝ ነገር ስለነበር ሳስረዳም ምናምን ስልም እኔ እንደገባኝ ይገባቸዋል ብዬ ነበር የማስበው። በኋላ ላይ ግን ሳስበው እና ልጆቹን ስለማስተምራችሁ ነገር አስተያየት ጻፉልኝ፣ ምን ችግር አለ ስላቸው የምታስተምረው ትምህርት አይገባንም፣ ይከብዳል፣ ስታስረዳ እንደዚህ እንደዚህ ነው የሚለው ነገር እንትናል። ስለዚህ እኔ አስተማሪ ነኝ። አስተማሪ ማለት ደግሞ ተማሪ እንዲገባው የሚያደርግ ማለት ነው። ወይም አንድን ነገር ለተማሪ የሚያቀርብ ነው። አንድን ነገር ለተማሪ የሚያቀርብ ሰው ደግሞ ማድረግ ወይም ማቅረብ ያለበት በምን አይነት መልኩ ነው? በሚያምር መልኩ። ከዚያ ያንን አቀረብኩላቸው። ካቀረብኩ በኋላ ቀመሱት እና comment መስጠት ጀመሩ። ግን ከዚህኛው ይሄ ይቀላል ይላሉ። አሁን በ puzzle መልክ ሲሆን ቀለል ያደርጉታል። ይሄማ እንደዚህ ነው፣ እንዲህ ነው፣ እንዲህ ነው ይላሉ። እርስ በርስ እየተነጋገሩም ይሰራሉ። ከዛ በኋላ test ሳደርገው በተደጋጋሚ ሲሰጣቸው ልጆቹ በጣም እየወደዱት መጡ puzzle ኡ። ስለዚህ ለልጆች ይጠቅማል ብዬ በማሰብ ይህንን ማዘጋጀት ቻልኩ ማለት ነው።
በመምህርነት ሙያ እዚህ ለመድረስ አርአያ የሆነ ማን ነው?
አስተማሪዎቼ ጎበዝ ጎበዝ አስተማሪዎች፣ ብዙ ጎበዝ አስተማሪዎች፣ የማልረሳቸው አስተማሪዎች አስተምረውኛል። እነዛ መምህራን ለእኔ አስተዋጽኦ አድርገዋል። ስለዚህ ሳያቸው በደንብ ስወዳቸው ትምህርቱን እንደወደው ሲያረጉኝ የነበሩት መምህራን አርአያዎቼ ናቸው። አሁንም ክብር ለነሱ፣ በጣም እወዳቸዋለሁ።
የኬሚስትሪ ትምህርትን እንዴት ትገልጸዋለህ? እና አንዳንድ ልጆች ኬሚስትሪ አይገባንም ይላሉ። እንዲገባ ምን ማድረግ አለብን?
እሺ፣ የኬሚስትሪ ትምህርት ያው የኬሚስትሪ ትምህርት ብቻ ሳይሆን የሳይንስ ትምህርት በአብዛኛው አሁን ሳይንስ ስንል ፊዚክስ፣ ኬሚስትሪ፣ ባዮሎጂ፣ maths እነዚህ አራት ትምህርቶች ትምህርት ቤት ላይ በአብዛኛው ተማሪው ይከብደናል ይላል። ለምን ይከብዳል? ኬሚስትሪ ስፋት አለው አንድ፣ ሁለተኛ ብዙ ኤክሰፕሽኖች አሉት። እንደዚህ እንደዚህ ይሆናል። አሁን ለምሳሌ group 1A element ስትሉ ሃይድሮጅን፣ ሊቲየም፣ ሶዲየም፣ ፖታሽየም፣ ሩቢዲየም፣ ሲዚየም፣ ፍራንሲየም ተደርድረዋል። ሃይድሮጅን group 1A ነው አይደል? እርግጠኛ ናችሁ? Alkali metal ይላል group 1A።
አዎ፣
ሃይድሮጅን metal ነው እንዴ?
Non metal ነው።
Non metal ነው። ታዲያ እንዴት ነው? እንደዚህ አይነት ጥያቄዎች ኬሚስትሪ ላይ ግራ ይጋባሉ እንዴ ትላላችሁ። ስለዚህ ለነዚህ መልስ ኬሚስትሪን ስታጠኑ ከህይወት ጋር ማያያዝ፣ ኬሚስትሪ ላይ ቁልፍ የሆኑትን ሲጀመር ከ definition ኑ ጀምራችሁ ቁልፍ የሆኑትን ሀሳቦች እያያዛችሁ መሄድ ማለት ነው። በምን አድርጌ ላስታውስ ስትሉ የምትይዙበት ዘዴ ሊኖራችሁ ይገባል። ያ መያዣው ዘዴ ደግሞ ምን ይባላል? Mnemonic። Mnemonic ማለት አንድን ነገር በግጥም መልክ ወይንም በ abbreviation መልክ። አሁን የኬሚስትሪን definition ለማስታወስ CTPS፣ CTPS። አሁን ይሄ ለኬሚስትሪ definition ነው። Chemistry is a branch of natural science that deals with C composition፣ T
Transformation፣
transformation፣ P Property፣ S structure።
Property፣ structure።
ስለዚህ ይህንን mnemonic ያዛችሁት፣ CTPS የሚለውን mnemonic ያዛችሁ። ስለዚህ መቼም ቢሆን "What is chemistry?" ብትባሉ ኬሚስትሪ አትሉም። ይሄ እንግዲህ አንዱ ዘዴ ነው የነገርኳችሁ። የዚህ አይነት መዓት አሉ mnemonics፣ እንደዚህ ነገሮችን ባጭሩ የምታስታውሱበት።
ወደፊት መምህር መሆን ለሚፈልግ ተማሪዎች ምን ትለናለህ?
አሁን መምህር መሆን የሚፈልግ ተማሪ አንደኛ ከአሁኑ ዝግጁ መሆን አለበት። ዝግጁ መሆን አለበት የምለው በምንድን ነው? በእውቀት፣ ከሰዎች ጋር መልካም ግንኙነት መፍጠር፣ መነጋገር፣ የማያውቁትን ነገር ለማወቅ ጉጉ መሆን። ሁሌ እውቀት መጨረሻ ስለሌለው አሁን እኔ ከእናንተ ብዙ ነገር እማራለሁ። ስለዚህ ከየትኛውም ምንጭ እውቀትን ሰብሳቢ መሆን ይኖርበታል ማለት ነው።
በመጨረሻ የምታስተላልፈው የምፈልገው መልእክት ካለክ ብገልጽልን።
ማስተላለፍ የምፈልገው መልእክት ምንድን ነው? አሁን እናንተ ልጆች ናችሁ። ጥሩ ጥሩ ነገሮች ይጠብቋችኋል። ስለዚህ የምትፈልጉት ደረጃ ለመድረስ፣ የምትፈልጉትን ነገር ለማድረግ ከአሁኑ ራሳችሁን ዝግጁ ማድረግ። እውቀት ካላችሁ የትኛውንም ነገር ማግኘት ትችላላችሁ። ለሀገራችሁ ብሎም ለዓለም አስተዋጽኦ ማድረግ የምትችሉ ልጆች መሆን ትችላላችሁ። ይህንን ነው ማስተላለፍ የምፈልገው።
መምህር፣ የጠየቅንህን ጥያቄዎች በሙሉ በትክክል ስለመለስክልን እናመሰግናለን። ልጆች፣ የዛሬው የህልሜ ዝግጅታችን የተከታተላችሁትን ይመስል ነበረ። አብራችሁን ስለቆያችሁ እናመሰግናለን። ሰላም።
ሰላም።